ሰላም ጤና ይስጥልን፣ እንደምን አድራችኋል? የተከበራችሁ ተመልካቾቻችን፣ ዕለተ ሰኞ ከማለዳው 1 ሰዓት ሆኗል። ከአማራ ሚዲያ ኮርፖሬሽን ሰዓተ ዜናችን ተጀምሯል። ቀጣዮቹ 60 ደቂቃዎች የተለያዩ ጉዳዮችን እየዳሰስን ቆይታ እናደርጋለን። ሀብታም ቦጋለ ነኝ። አብራችሁን ቆዩ። ከለውጡ በፊት በሀገሪቱ የነበሩ የኢኮኖሚ ስብራቶችን ለመጠገን የተለያዩ የኢኮኖሚ ማሻሻያ ስርዓቶች ተዘርግተው በመሰራት ላይ መሆናቸው ተገለጸ። በተደረጉ የኢኮኖሚ ማሻሻያ ስርዓቶች በየዘርፉ ለውጦች መመዝገባቸውም ተገልጿል። ጌታቸው ገደፋው።
ባለፉት ዓመታት የኢትዮጵያ ኢኮኖሚ በብዙ አለመረጋጋትና ውጣ ውረድ ውስጥ አልፏል። የዕዳ ጫና፣ የተጋነነ የዋጋ ንረትና መሰል ችግሮች የሀገሪቱ ፈተናዎች ሆነው ቆይተዋል። ለውጡ እንዲመጣ ከገፋፉት ሀገራዊ ስብራቶች መካከልም የኢኮኖሚ ስብራት አንዱ ነው። የኢኮኖሚ ስብራቱ ሀገሪቱን ከአቅሟ በላይ ለሆነ ዕዳ የዳረገ፣ የማክሮ ኢኮኖሚ መዛነፍን ያስከተለ፣ የዋጋ ውድነትንና ግሽበትን ያመጣ ስብራት ስለመሆኑም ይነሳል።
በዕዳ አረንቋ ውስጥ የነበረ፣ የሰራተኛ ደሞዝ መክፈል አሳሳቢ በነበረበት ሁኔታ የነበረ ኢኮኖሚ ነው የለውጡ አመራር የተቀበለው። ይህንን ችግር በአጭር ጊዜ ከመፍታት ባለፈ እንዴት አድርገን ነው ኢትዮጵያን ዘላቂነት ያለው የብልጽግና ሂደት ውስጥ እንድትገባ ማድረግ የምንችለው የሚለውን ያሰበ፣ በየምዕራፉ ምን እንደሚሰራ የለየ የሪፎርም ስራ ነው የተሰራው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ርዕዮተ ዓለማዊ ለውጥ የታከለባቸውን ኢኮኖሚያዊ ውሳኔዎች አሳልፈዋል። የኢኮኖሚ ስብራቱን ለመጠገን ሀገር በቀል የኢኮኖሚ ማሻሻያ ስርዓት በመዘርጋት ሁሉን አቀፍ ስራም ተሰርቷል። በተደረጉ የኢኮኖሚ ማሻሻያዎች አማካኝነትም የሲቪል ሰርቪስ ሪፎርም፣ ሀገራዊ ገቢን በሀገራዊ ምርት ልክ የማደግ ሪፎርም፣ ምርትና ምርታማነትን የመጨመር ሪፎርም፣ የባንኮች የውጭ ምንዛሬን ከሌሎች ገበያዎች ጋር የማጣጣም ሪፎርም፣ የዕዳ ቅነሳና ሽግሽግ የማድረግ ሪፎርም፣ የመንግስትን የመበደር ሁኔታና መጠን የማስተካከል ሪፎርሞች መከናወናቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰሞኑ መናገራቸው የሚታወስ ነው። በተደረጉ የኢኮኖሚ ሪፎርሞች ኢትዮጵያን በእስካሁን ሂደቷ ከምስራቅ አፍሪካ ትልቁን ኢኮኖሚ ስለመገንባቷም ይገለጻል። ከሰሃራ በታች ካሉ የአፍሪካ ሀገራት ሶስተኛው ትልቁ የኢኮኖሚ ባለቤት ስለመሆኗም መረጃዎች ያመላክታሉ። ማሻሻያው በመጀመሪያው ሀገር በቀል የኢኮኖሚ ሪፎርሞች የተገኙ ውጤቶችን በማስቀጠል የነበሩ ተግዳሮቶችን በማረም ተከታታይ የሆነ የኢኮኖሚ እድገት ይመዘገብበታል ተብሎም ይታሰባል።
እነዚህ ሪፎርሞች ተግባራዊ መደረጋቸው ኢኮኖሚውን ወደ ከፍተኛ የ GDP መጠን አሳድገውታል። አንደኛ GDP ያችን ባለፉት 6 ዓመታት double አድርገዋል። ከእድገት አንጻር ጠንካራ ውጤት የነበረ ነው። ኮቪድ፣ የሀገር ውስጥ ጦርነት፣ የአንበጣ፣ እነዚህ የተለያዩ የሀገር ውስጥም የውጭም የዩክሬን ጦርነትም ጭምር በጣም ከፍተኛ ጫና ያመጡበት ሁኔታ ነው የነበረው። እነዚህን ጫና ተቋቁሞ ጠንካራ እድገት ማስመዝገብ መቀጠላችን፣ በተለይ Sub-Saharan Africa ካሉ ሀገሮች በእጥፍ ማደጉ የኢኮኖሚ ሪፎርሙ አንዱና ትልቁ ውጤት ተደርጎ የሚወሰድ ነው ማለት ነው።
በአማካይ ባለፉት 6 ዓመታት 7.1 የኢኮኖሚ እድገት ማስመዝገብ ተችሏል። እንደምታውቁት ኢትዮጵያን እንግዲህ ከአፍሪካ ሀገራት በሀገራዊ ምርት ማለት ነው አምስተኛ፣ 205 ቢሊዮን የአሜሪካን ዶላር ያለው GDP በማስመዝገብ፣ ከታክስ ገቢ የሚቀረው ነገር ቢኖርም ከ270 ቢሊዮን ወደ 593 ቢሊዮን ብር ነው ማሳደግ የተቻለው።
የኢኮኖሚ ማሻሻያዎች ዋና ግብ በተረጋጋ የኢኮኖሚ ማዕቀፍ ፈጣን፣ ዘላቂ፣ ሁሉን አካታች እድገት ማረጋገጥ፣ የተረጋጋ የዋጋ ሁኔታ በኢኮኖሚ ውስጥ እንዲመጣ ማስቻል ነው። ባለፉት ዓመታት በተከታታይ የተደረጉ የኢኮኖሚ ሪፎርሞች እድገትን በማረጋገጥ የመንግስት የልማት ድርጅቶች ትርፋማነትና ውጤታማነትን በማሳደግ የግሉን ዘርፍ ድርሻ በከፍተኛ ደረጃ ያሻሻሉ ስለመሆናቸውም የገንዘብ ሚኒስትሩ ይገልጻሉ።
ስለዚህ በአጠቃላይ ባለፉት 6 ዓመታት በተከታታይነት የተደረጉ ሪፎርሞች እድገትን በማረጋገጥ፣ የመንግስትን ልማት ድርጅት ትርፋማነትና ውጤታማነትን በማሳደግ፣ የግሉን ዘርፍ ሚና በከፍተኛ ደረጃ በማሻሻል፣ የሴክተሮች እድገትን በማነቃቃት፣ የዕዳ ጫናን በመቀነስ ከፍተኛ አስተዋጽኦ ያበረከተበት ሁኔታ ነው ያለው።
ኢኮኖሚው ታስሮ ለመሮጥ ይሞክር የነበረውን ኢኮኖሚ በሙሉ እግሩ እንዲራመድ ያስቻለ ማሻሻያ ነው። ይሄ ከውጭ ምንዛሬ ፖሊሲ አንጻር ብቻ ለምታየው፣ ከ fiscal policy አንጻርም፣ ከገንዘብ ፖሊሲ አንጻርም አጠቃላይ የኢትዮጵያን ኢኮኖሚ ለማዘመን፣ የኢትዮጵያ ኢኮኖሚና ኢትዮጵያውያን በቀጠናውም በዓለም አቀፍ ገበያው መወዳደር የሚችሉ እንዲሆኑ ለማድረግ የሚያስችል፣ ተቋማትን መገንባት የሚያስችል ሪፎርም ነው ያደረግነው። ሁሉም ኢትዮጵያዊ እጅ ለእጅ ተሳስሮ ገብቶት ጨክኖ ካልሰራ የሚሳካ አይደለም።
የመንግስት ገቢ በ4 percentage point በሚቀጥሉት 4 ዓመታት ለመጨመር ነው እቅድ የተያዘው።
ይሄ የተሻለ የመንግስት ገቢ ማለት የተሻለ የመንግስት ኢንቨስትመንት፣ በተለይ ድህነት ተኮር የሆኑ ትምህርት፣ ጤና፣ መሰረተ ልማትና ግብርና ዘርፎች ላይ የምናደርገው አሁንም የጀመርነውን ኢንቨስትመንት የተሻለ አድርጎ ለመቀጠል ትልቅ እድል የሚፈጥር ነው ማለት ነው።
ለስኬታማነቱ የዜጎች የነቃ ተሳትፎ በተለይም የንግዱ ማህበረሰብ ካልተገባ ጥቅም ፍለጋ በመውጣት መስራት ወሳኝ ስለመሆኑም በተደጋጋሚ የሚነሳ ጉዳይ ነው።
የመገጭ ፕሮጀክት ለውጥ ከተደረገበት በኋላ በጥሩ መንገድ እየተሰራ መሆኑን የመስኖና ቆላማ አካባቢዎች ሚኒስትር ዶክተር አብርሃም በላይ ተናገሩ። የመስኖና ቆላማ አካባቢዎችን የስራ ኃላፊዎች በጎንደር ከተማ በፌዴራል መንግስት እየተሰሩ የሚገኙ የልማት እንቅስቃሴዎችን ጎብኝተዋል። አገኘሁ አበባው።
የመስኖና ቆላማ አካባቢዎች ሚኒስትር ዶክተር አብርሃም በላይ የክልሉና የጎንደር ከተማ የስራ ኃላፊዎች በጎንደር ከተማ በፌዴራል መንግስት እየተሰሩ የሚገኙ የልማት ስራዎችን ጎብኝተዋል። በጉብኝቱም የመገጭ ፕሮጀክት፣ የአጼ ፋሲል አብያተ መንግስት እድሳትና የኮሪደር ልማት የስራ እንቅስቃሴን የተመለከቱ ሲሆን የመገጭ ፕሮጀክት ለውጥ ከተደረገበት በኋላ በጥሩ መንገድ እየተሰራ መሆኑን ሚኒስትሩ ዶክተር አብርሃም አንስተዋል።
የመገጭ ፕሮጀክት 15 ዓመት የሆነው ፕሮጀክት ነው። በየጊዜው ማህበረሰቡ ቅሬታ የሚያሰማበት፣ በየመድረኩ መገጭ ዋና አጀንዳ እየሆነ እየተነሳ ግን መፍትሄ ሳይሰጠው ረጅም ዓመታት የቆየ ፕሮጀክት ነው። አሁን ደግሞ ልዩ ትኩረት ተሰጥቶት የነበሩ የጥራት ችግሮች፣ የመዘግየት የአቅም ችግሮች፣ የፕሮጀክት management ችግሮች በሚፈታ መልኩ በአዲስ አካሄድ ፕሮጀክቱን በጥብቅ ክትትል እንዲመራ፣ ይህንን ፕሮጀክት ደግሞ መስራት የሚችል ኮንትራክተር እንዲገባ፣ ከዚህ በፊት የተሰሩ ስራዎችም በጥራት የተሰሩ መሆናቸውን ተረጋግጠው እንዲቀጥሉ ለማድረግ ሰፊ ስራ ስንሰራ ነው የቆየነው።
የመገጭ ፕሮጀክት በተሻለ ለመፈጸም ለውጥ ሲደረግ ህዳሴ ግድብን የሰሩ የውጭና የሀገር ውስጥ አማካሪዎች ተሳትፎ ጉድለቱን በማስተካከል ስራዎች መከናወናቸውን ሚኒስትሩ ጠቅሰዋል።
በግድቡ ታችኛውና ላይኛው አካል የሚሰሩ ስራዎችን በሚመለከት ስናይ እዛ ያሉ የጥራት ጉዳዮች በሀገር ውስጥ ሁለት አማካሪዎችና በውጭ አማካሪ የተሰሩ ስራዎች ከዚህ በላይ ብንቀጥልባቸው ጤነኛ ሆነው ለረጅም ዓመታት የሚሰሩ ይሆናሉ ወይስ አይችሉም የሚለውን ህዳሴን በሰሩ አማካሪዎች እንዲመረመር አድርገናል ማለት ነው። የእሱ ውጤት ግብአት አድርገን አፍርሰን መስራት ያለብንን አፍርሰን እየሰራን ነው። እዛው እያለ መቀጠል የምንችለውን እዛው እያለ እንዲቀጥል አድርገን አሻሽለን መገጭን በጣም በአጭር ጊዜ ለመስራት የሚያስችሉ እንቅስቃሴዎች ተጀምረዋል። ገና ከዚህ በኋላ ነው በደንብ የሚሰራው። ግን አሁን ያለው መንፈስ ራሱ መልካም የሚባል ነገር ነው።
ለፕሮጀክቱ ስራ የሰው ኃይልና በርካታ ማሽነሪዎች ስራ ላይ መሆናቸውን የጠቀሱት ሚኒስትሩ ዶክተር አብርሃም የጎደሉትን በፍጥነት እየተሟሉ ይቀጥላል ብለዋል።
በየቦታው ያሉ እንቅስቃሴዎች ተስፋ የሚሰጡ ናቸው። እነዚህ ብቻ ግን ይጨርሱታል ማለት አይደለም። ገና ቀሪ ስራዎችም ስላሉን አያያዛችን ጥሩ ነው። የተጀመረው አካሄድም ጥሩ ነው። ይህንን ማስቀጠልና የጎደሉትን መጨመር ይፈልጋል። ይሄ ስናደርግ ነው ነገሩን ባቀድነው እቅድ መሄድ የሚቻለው ማለት ነው።
በጉብኝቱ የአጼ ፋሲል ቤተ መንግስትና የኮሪደር ልማቱም በጥሩ አፈጻጸም ላይ እንደሚገኙ ተገልጧል።
የዞንና የወረዳ አመራሮች ወደ ቀበሌያቸው ወርደው በመደገፍ አገልግሎት ሰጪ ተቋማትን ወደ ስራ ማስገባት አለባቸው ሲሉ በሰሜን ጎጃም ዞን ባህር ዳር ዙሪያ ወረዳ የይነሳ ቀበሌ ነዋሪዎች ጠየቁ። በባህር ዳር ዙሪያ ወረዳ የይነሳ ቀበሌ ነዋሪዎች ከዞን አመራሮችና ከመከላከያ ሰራዊት የስራ ኃላፊዎች ጋር በሰላምና ጸጥታ ዙሪያ ውይይት አካሂደዋል። ጌታቸው ገደፋው ተጨማሪውን ይዟል።
በሰሜን ጎጃም ዞን ባህር ዳር ዙሪያ ወረዳ የይነሳ ሶስቱ ቀበሌ ነዋሪዎች ከዞኑ የጸጥታ አካላትና ከሀገር መከላከያ ሰራዊት የስራ ኃላፊዎች ጋር በአካባቢያቸው ሰላምና ጸጥታ ዙሪያ ውይይት አድርገዋል። የውይይቱ ተሳታፊዎችም ትምህርትን ጨምሮ የመንግስት አገልግሎት ሰጪ ተቋማት ወደ ስራ እንዲመለሱላቸው ጠይቀዋል። በመንግስት በኩል የሚስተዋሉ ብልሹ አሰራሮች ለተፈጠረው የጸጥታ ችግር ምክንያት ናቸው የሚሉት አስተያየት ሰጪዎቹ የወረዳ አመራሩ ወደ ቀበሌያቸው ወርዶ እንዲደግፍም ጥሪ አቅርበዋል። ለዚህም ተባባሪ እንደሚሆኑም አረጋግጠዋል።
መንግስት ለህዝብ ነው የቆመ። ዳኛ ከሌለ ጨለማ፣ እህል ከሌለ ቀጠና ይባላል። አሁንም መንግስት ከሌለ መንግስት ነው አንጋጥ የምናይ።
የትምህርት ተቋማት ብቻ ግን ተዘግተዋል። ምክንያታቸው ግን አላወቅንም እስካሁን። ምንተጋገዝ ከሆነ ለመማር ማስተማሩ ህዝቡም አብሮ ነው፣ ግለሰቡም አብሮ ነው። ወረዳ ላይ የነበረ አካል ምንድነው ችግሩ? መጥቶ የመማር ማስተማሩ ሂደት አወያይቶ የመፍታት ያነሰው።
እኛ ዋናው የምንፈልገው ሰላም ነው። የምንፈልገው ውለን እንድንወጣ፣ ስንወጣ በሰላም እንድንገባ ነው ምንፈልግ።
ባህር ዳር እዚች ላይ ተቀምጠን ክልሉም ዞኑም ያለ ይሄ ህዝብ የሚጠይቀውን ጥያቄ የመፍታት አቅም አለው ወይ ነው ጥያቄው ነው።
የአማራ ክልል ከራሱ አብራክ በወጡ የራሱ ልጆች ህዝቡ አንገቱ እንዲደፋ፣ ታሪኩ እንዲበላሽና እንዲጎሳቆል ሆኗል ብለዋል። ውይይቱን የመሩት በሰሜን ጎጃም ኮማንድ ፖስት ሰብሳቢና የምስራቅ እዝ ኮር አዛዥ ብርጋዴር ጄኔራል አዲሱ መሐመድ።
ክብር ያለው ህዝብ፣ ታሪክ ያለው ህዝብ በራሱ ልጆች አንገቱን ይድፋ፣ ታሪኩ ይበላሽ። ይህ ደግሞ ምንድን ነው የሚያመጣው? ረሃብን ያመጣል፣ ስቃይን ያመጣል፣ ችግርን ያመጣል፣ ኋላ ቀርነትን ያመጣል። ከሌሎች ክልሎች ይህ ክልል በራሱ ልጆች በተወለዱ ራሱ አብራክ በተወለዱ ልጆች የአማራ ህዝብ ተቸግሯል።
በዞኑ በየጊዜው የሚደረጉ የህዝብ ውይይቶች የህዝቡ የሰላም ፍላጎት እየጨመረ መምጣቱን የሚያመላክቱ መሆኑን የሰሜን ጎጃም ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ገብረስላሴ ታዘብ ገልጸዋል። በተደረጉ ውይይቶችም ለውጦች መምጣታቸውን ተናግረዋል። ህዝቡ የጀመረውን የሰላምና የልማት ተግባራት አጠናክሮ እንዲቀጥልም ጥሪ አቅርበዋል።
በሁሉም ወረዳዎችና ቀበሌዎች ላይ የምናደርገው ውይይት በከፍተኛ ሁኔታ በማህበረሰቡ ዘንድ በፍላጎት ነው ውይይት እየተደረገ ያለው። የሰላም ፍላጎት በከፍተኛ ሁኔታ ህብረተሰቡ አሳይቷል። በዚህም ተጨባጭ ለውጦች እየመጡ ናቸው። በርካታ ቀበሌዎች የራሳቸውን መሪ እየሰየሙ ናቸው። በርካታ ወጣቶችም ጫካ የነበሩ ወጣቶች ወደ ሰላም እየተመለሱ ናቸው። በዞናችን ከ300 በላይ ወጣቶች ለሰላም እጃቸውን ሰጥተዋል። አሁን ላይ ዞናችን ላይ የተደረጉ የሰላም ውይይቶች በከፍተኛ ሁኔታ በማህበረሰቡ ውስጥ መሻሻልን ያመጡበት ሁኔታዎች ናቸው ያሉትና ጥቅል ይህንን አጠናክረን እንቀጥላለን። ማህበረሰቡ የሰላም ሁኔታው እንዲጸና መሪዎችን እንዲጠብቅ ማሳሰብ እንፈልጋለን።
የእነሳ ቀበሌ ነዋሪዎችም በውይይቱ ማጠቃለያ ላይ የቀበሌያቸውን መሪዎች መርጠዋል።
በአማራ ክልል ከጸጥታ ችግሩ ጋር ተያይዞ በሀገራዊ ምክክሩ ሳይሳተፉ የሚቀሩ የህብረተሰብ ክፍሎች እንዳይኖሩ ጥረት እያደረገ መሆኑን የኢትዮጵያ ሀገራዊ ምክክር ኮሚሽን አስታወቀ። ታጣቂዎች በምክክሩ አጀንዳቸውን እንዲያነሱና እንዲሳተፉ ጥረቶች መቀጠላቸውንና ውጤቶች መኖራቸውንም ተገልጿል። ህብረተሰቡ በሀገራዊ ምክክሩ በንቃት ለመሳተፍና ክልሉን ካለበት የጸጥታ ችግር ለማስወጣት እንዲተባበርም ጥሪ ቀርቧል። መሰረት መቅጫ በትንታኔ ተመልክተዋለች።
ሀገራት ካለፈ የመበታተን፣ የግጭት፣ ያለመግባባት ታሪካቸው በመማር መስማማትን፣ ለመነጋገር ዝግጁ መሆንን፣ ነገሮችን በሰከነ መንፈስ መመልከትና የሀሳብ ልዩነቶችን ማክበር እንደሚገባቸው ሰላም ፈላጊ የሆነ ሁሉ የሚስማማበት ጉዳይ ነው። ኢትዮጵያ ውስጥም ለብዙ ዓመታት የዘለቀና መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የሀሳብ ልዩነትና አለመግባባት መኖር እንዲሁም ሲንከባለሉ የቆዩ ውስጣዊ ችግሮችን ለመፍታት ሀገራዊ ምክክር አስፈልጓል። ይህንን ተከትሎም የቅድመ ዝግጅት፣ የዝግጅትና የምክክር ምዕራፎችን በመቅረጽ የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገሪቱ ባሉ ክልሎችና ከተማ አስተዳደሮች የአጀንዳ፣ የተሳታፊና የአጋር አካላት ልየታ ስራ እያከናወነ አሁን ላይ ደርሷል። በአዋጅ የተሰጠው ጊዜ ሊጠናቀቅ ጥቂት ጊዜያት ብቻ የቀረው የኢትዮጵያ ሀገራዊ ምክክር ኮሚሽን በእስካሁን ሂደቱ በ9 ክልሎችና በ2 ከተማ አስተዳደሮች አጀንዳ የማሰባሰብ ስራውን ሙሉ ለሙሉ አጠናቋል። ግጭት ባለባቸው አካባቢዎች የዘገየውን የምክክር ተሳታፊዎች ልየታ ስራ ለመስራት ግን ችግሮች እንዳሉ ያነሳል። ተጠሪነቱ ለሕዝብ ተወካዮች ምክር ቤት የሆነው ሀገራዊ ምክክር ኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ በአማራና ትግራይ ክልሎች አጀንዳና የተሳታፊዎች ልየታ ለማካሄድ አስቻይ ሁኔታ እንዲፈጠር ከቀናት በፊት የኮሚሽኑ የስራ አፈጻጸም ለምክር ቤቱ በቀረበበት ጊዜ የጠየቁ ሲሆን ኮሚሽኑ ስራውን በአግባቡ እንዲወጣ አንጻራዊ ሰላም ያስፈልጋል ብለዋል።
አማራ ስንጀምር map ስናደርግ ችግር አልነበረም። በሚገባ ጎንደር፣ ደሴ፣ ባህር ዳር እና ደብረ ብርሃን የተለያዩ ቦታዎች ሄደን ነው map ያደረግነው። በዛ ጊዜ ችግር አልነበረብንም። በተወሰነ ደረጃ ግማሽ ያህል ተባባሪዎቻችን ስናሰለጥንም ያን ያህል አልነበረም። ግን በአሁኑ ሰዓት ያለው ሁኔታ አስቻይ ሁኔታ እንግዲህ አንጻራዊ የሆነ ሰላም ያስፈልጋል። ይሄም እንግዲህ አንዱ challenge ነው።
በአማራ ክልል ካለው የጸጥታ ሁኔታ ጋር ተያይዞ ታዲያ ኮሚሽኑ ስራውን በክልሉ እንዴት እያከናወነ ነው ስንል በኮሚሽኑ የእቅድ ክትትልና ግምገማ እንዲሁም የአማራ ክልል የቡድን አስተባባሪ አቶ ጌታነህ ማሞን በስልክ አነጋግረናል። አቶ ጌታነህ እንዳብራሩት የጸጥታ ችግሩ ስጋት እንዳለ ቢሆንም በክልሉ ባሉ የማስተባበሪያ ጽሕፈት ቤቶች ስራዎች እየተሰሩ ይገኛል።
ካለው የክልሉ 267 ወረዳዎች ኮሚሽኑ map ካደረገው ወይም ደግሞ ካዘጋጀው ዝርዝር የወረዳ ቁጥር አንጻር ሽፋኑ አበረታች ወይም ደግሞ 85% የስልጠና ተሳታፊ ነበር። በሁሉም ወረዳዎች ግጭት ያለባቸውን አካባቢዎች ጀምሮ ኮሚሽኑ ገለልተኝነቱን ጠብቆ እነዚህን ተባባሪ አካላት ስልጠና በመስጠት ወደ ስራ እያስገባበት ሁኔታ ነው ያለው። ስለዚህ አማራ ክልልም የዚህ የሀገራዊ ምክክር ሂደት ታሪካዊ ባለቤት መሆኑን እንዲያረጋግጥ ሁሉንም አካባቢዎች ለማሳተፍ ጥረቶች እየተደረጉ ይገኛሉ።
አካታችነት ቀዳሚ መርሁ የሆነው ሀገራዊ ምክክር ኮሚሽኑ በግጭቱ ምክንያት ሳይሳተፉ የሚቀሩ የህብረተሰብ ክፍሎች እንዳይኖሩ ጥረት እያደረገ መሆኑንም ተናግረዋል።
ተባባሪ አካላት አሁን በየአካባቢያቸው ከፍተኛ ጥረት እያደረጉ ነው። የሚወክላቸውን ማህበረሰብ እየለዩ ያሉበት ሁኔታ ስላለ በየማህበረሰብ ክፍሉ ተወካዩን እንዲመርጥ፣ አገሪቷን በጽኑ መሰረት ላይ ሊያቆም የሚችል ሀሳብ ያለው፣ ክልሉንም ካለበት ወቅታዊ ሁኔታ የሚያሻግር ሰው እንዲወከል፣ ሀሳቡ እንዲመጣ፣ አጀንዳዎች እንዲለዩ ማድረግ ስለሚጠበቅ በዚህ ሂደት በሁሉም አካባቢ ያሉ አካባቢዎች ነዋሪዎች፣ ዜጎች ድምጻቸውን ወይም ደግሞ ሀሳባቸውን እንዲያዋጡ በዚህ አጋጣሚ እናሳስባለን። ስለዚህ አሁን ባለው የክልሉ ነባራዊ ሁኔታ በኮሚሽኑ እምነት በዛ አካባቢ ያሉ ዜጎች ሀሳባቸው ሳይሰማ አይቀርም የሚል ሙሉ እምነት አለን።
ምክክር በቀዳሚነት የሰላም መንፈስ ሊኖረው እንደሚገባ በተደጋጋሚ የሚያነሳው ሀገራዊ ምክክር ኮሚሽኑ ትጥቅን ወደ ጎን በማድረግ ታጣቂዎችም ያላቸውን ጥያቄና ማንኛውንም አጀንዳ ይዘው እንዲሳተፉ ጥረቶች መቀጠላቸውን አቶ ጌታነህ ተናግረዋል።
በአማራ ክልል ያለው በግጭት የሚሳተፉ በትጥቅ ትግል ያሉ ወገኖች ያለ ስጋት የደህንነት ስጋት እንዳይገባቸው ሁሉ እናመቻቻለን ብሎ ኮሚሽኑ መግለጫ እስከ ማውጣት ደርሷል። በፈለጉበት አካባቢ ድርድርም ማድረግ እንደሚችሉ ኮሚሽኑ ከዚህ በፊትም መግለጫ ተሰጥቷል። አሁንም ጥረታችንን እንቀጥላለን። ስለዚህ እነዚህ ጥረቶች አሁንም ይቀጥላሉ። በጎ ምላሽም እየተገኘባቸው ያሉ ሁኔታዎች አሉ። ስለዚህ አሁንም ጥረቱን ይቀጥላል። በምክክሩ ሁሉም ዜጎች መጥተው ያላቸውን ሀሳብ እንዲያቀርቡና በዚህ ታሪካዊ የምክክር ሂደት ተሳታፊ እንዲሆኑ በዚሁ አጋጣሚ መልእክታችንን እናስተላልፋለን።
ምክክር ከሚያስፈልግባቸው ምክንያቶች ቀዳሚው የሰላም እጦትን መፍታት ሲሆን አማራ ክልልም ካለበት ወቅታዊ ግጭት ወጥቶ ወደ ሰላምና መረጋጋት እንዲመለስ የምክክሩ ዋና ባለቤት ሊሆን እንደሚገባ አቶ ጌታነህ ማሞ አስገንዝበዋል። ከክልሉ አልፎም እንደ ሀገር ኢትዮጵያ ወደ ቀደመ ሰላሟና መልካም እሴት ሆኖ ወደሚነሳው የእርቅ ባህሏ ተመልሳ ዘላቂ ሰላሟ እንዲመጣ የክልሉ ዜጎች በሀገራዊ ምክክሩ በንቃት እንዲሳተፉ ብሎም ያላቸውን ጥያቄ ወደ ውይይቱ እንዲያመጡም ጥሪ አቅርበዋል።
እስኪ እንመካከር እንመካከር።
የብሔር ብሔረሰቦችና ሕዝቦች በዓል መከበሩ የጋራ እሴቶችን ለማጠናከር ያስችላል ሲሉ የኮምቦልቻ ከተማ አስተዳደር ምክር ቤት አፈ ጉባኤ ሁሴን አህመድ ተናገሩ። በዓሉ ከተለያዩ የህብረተሰብ ክፍሎች የተወከሉ ተሳታፊዎች በተገኙበት በኮምቦልቻ ከተማ በድምቀት ተከብሯል። አንተነህ ጸጋዬ።
19ኛው የብሔር ብሔረሰቦችና ሕዝቦች ቀን ከተለያዩ የህብረተሰብ ክፍሎች የተወከሉ ተሳታፊዎች በተገኙበት በኮምቦልቻ ከተማ አስተዳደር በድምቀት ተከብሯል። ከበዓሉ ተሳታፊ የኮምቦልቻ ከተማ ነዋሪዎች መካከል መምህርት አልማዝ ወርቁና አቶ መስፍን አበራ እንዳሉት የበዓሉ መከበር ልዩነቶችን በማክበር ለህዝቦች ትስስር ከፍተኛ ፋይዳ አለው።
ትምህርት ቤቶቻችን ላይ ስለ ብሔር ብሔረሰቦች እኩልነት፣ ስለ አብሮ መኖር፣ ስለ አንድነት፣ ሁሉም ብሔር ብሔረሰቦች ደግሞ እኩል መሆናቸውን መተቻችለው ተከባብረው ባህላቸውን፣ ወጋቸውን፣ እሴታቸውን ለአንዲት ኢትዮጵያ ሀገራቸው አብረው መኖር እንዳለባቸው በየዓመቱ መሪ ቃሎች አሏቸው። እነዛን መሪ ቃሎች መሰረት በማድረግ ለትምህርት ቤቱ ማህበረሰብ፣ ለክበብ አባላቶች ብቻ ሳይሆን ለትምህርት ቤቱ ማህበረሰብ በየዓመቱ ግንዛቤ የማስረጽ ስራ እየተሰራ ይገኛል።
በአንድነትና በወንድማማችነት በጋራ ሀገር የምንገነባበትን ሁኔታ ምቹ ሁኔታ ይፈጥርልናል እና በጣም እንዳየኸው አዳራሽ ውስጥ በርካታ ሰው ነው፣ በርካታ የማህበረሰብ ተወካይ ነው ያለው። አካል ጉዳተኞች፣ አረጋውያን፣ ድርጅቶች ከተለያየ አካባቢ ተወክለው የመጡ ሰዎች ናቸው። የተለያየ አመጣጥ አካባቢ ነው ያለንና እነሱ ጋር እንዲህ በመግባባት ተመልሰን ደግሞ በምንኖርበት አካባቢ ይዘን በመሄድ ብሔራዊ መግባባት ላይ ሁኔታዎች እንዲመቻቹ አብሮን የመኖራችን ጉዳይ የተሻለ እንዲሆን ያደርገዋል ብዬ አስባለሁ።
በዓሉ የህዝቦችን አንድነት ለማጠናከር ታሳቢ ያደረገ ነው ያሉት የኮምቦልቻ ከተማ አስተዳደር አፈ ጉባኤ አቶ ሁሴን አህመድ የጋራ እሴቶችን ለማጠናከርና የህገ መንግስቱን ድንጋጌዎች ተግባራዊ ለማድረግ ያግዛል ሲሉ ገልጸዋል።
ብሔር ብሔረሰቦች የየራሳቸው እሴቶች አላቸው፣ የየራሳቸው ባህል አላቸው፣ የየራሳቸው ቋንቋና ማንነት አላቸው። እነዚህ ብዝሃ ማንነቶች እንዲጠናከሩ ያግዛል። ከዛም በተጨማሪ በዋናነት ህገ መንግስቱ ህገ መንግስቱ ላይ የተደነገጉ ስለ ፌዴራሊዝምና የፌዴራሊዝም አተገባበር ሁኔታ ህዝቦች ተረድተውት በአግባቡ የኛ ብለው ይዘውት የፌዴራሊዝም አተገባበር ወደ ተሻለ ደረጃ እንዲሸጋገርና ቅቡልነትን ሊያመጣ በሚችል መልኩ እውን እንዲሆን ያግዛል።
በዓሉ በዚህ ሁኔታ መከበሩ የሰላም እጦት ችግሩን ለመፍታትና ለሀገራዊ ሉዓላዊነት መከበር ጥቅሙ የጎላ ነው ሲሉ አብራርተዋል።
በአሁኑ ጊዜ እንደ ችግር የሚወሰደው በሀገራችን የሰላም እጦት ነው። አልፎ አልፎ በሚታየው ሁኔታ ይህን የሰላም እጦት ለመቅረፍና ሰላምን ዘላቂ በሆነ መልኩ ለማረጋገጥ የተለያዩ ስራዎች እየተሰሩ ናቸው። ከዚህ አንጻር የብሔር ብሔረሰቦች በዓል መከበር የራሱ ድርሻ የራሱ አስተዋጽኦ ይኖረዋል እና ከዚህ አኳያ ለኢትዮጵያ አንድነት፣ ለብሔር ብሔረሰቦች አንድነትና ለኢትዮጵያ ሉዓላዊነት ከፍተኛ አስተዋጽኦ ስለሚያበረክት ጥቅሙ ከፍተኛ ነው ማለት ይቻላል።
በበዓሉ ላይ የፓናል ውይይት፣ የደም ልገሳ፣ የሰርከስ ትርኢትና የብሔር ብሔረሰቦች ባህላዊ ጭፈራዎች ቀርበዋል።
የኤችአይቪ ኤድስ በሽታ ትኩረት የሚያሻው በመሆኑ ህብረተሰቡ ላይ የሚታየውን መዘናጋት ለመቅረፍ መስራት እንደሚገባ ተገለጠ። ሰብአዊ መብት ያከበረ የኤችአይቪ አገልግሎት ለሁሉም በሚል መሪ ሀሳብ የዓለም አቀፉ የኤችአይቪ ኤድስ ቀን በደሴ ከተማ ተከብሯል። ተመስገን አሰፋ።
ሰብአዊ መብት ያከበረ የኤችአይቪ አገልግሎት ለሁሉም በሚል መሪ ሀሳብ በዓለም ለ37ኛ ጊዜ፣ በኢትዮጵያ ደግሞ ለ36ኛ ጊዜ የዓለም አቀፍ ኤችአይቪ ኤድስ ቀን በደሴ ከተማ ተከብሯል። ራሳቸውን በማህበር አደራጅተው በኤችአይቪ ኤድስ ዙሪያ የግንዛቤ ፈጠራ ስራ የሚያከናውኑ የውይይቱ ተሳታፊዎችም ለበሽታው የተሰጠው ትኩረት በመቀነሱ በማህበረሰቡ ዘንድ ስጋቱ አነስተኛ ሆኗል ነው ያሉት።
ኤችአይቪ የሚባለው ነገር እየተረሳ እንደ ጉንፋን እየተቆጠረ ማህበረሰቡም እንደ ጉንፋን እንዲቆጥረው እየተደረገ ያለ ነገር ነውና በደንብ ጊዜ ተይዞበት center ከተማ እንደመሆኑ ብዙ ቁጥሮችን የተቆጠረበት ስለሆነ በደንብ ትምህርት ያስፈልጋል። የተናጠል ስራ ስላልሆነ ኤችአይቪ እንቅስቃሴ ሁሉም በጋራው ነው የሚያከናውነው ስራ ስለሆነ ነገ ማን ቤት ይግባ ማን ቤት ይግባ የሚታወቅ ነገር ስለሌለው በጋራ ብንሰራ የተሻለ ነው የሚል መልእክት አስተላልፋለሁ።
አብዛኛው ሰው የምታየው አሁን እንዳሁን በተለይ የተሻሉ የተማሩ የሚባሉ ሰዎች ብዙ ነገር ሲሳሳቱ ታያለህ። ጤናማ ሁኜ ብኖር፣ እኔ አሁን እንደዚህ ጥሩ ሆኜ ብኖር ከሳምንት በኋላ መድኃኒት ባቋርጥ እንዴት አድርጎ እንደሚጥለኝ እናውቀዋለን። ስለዚህ ሁሉም ሰው ግንዛቤው ልክ ነው ወይ ልክ አይደለም፣ የመሻሻል ነገር positive ላይ ሲታይ ሰው የመዘንጋት እንደዚህ ሆኖ መኖር ይችላሉ እንዴ ይባላል። እኛ ግን ያን አንፈልግም። ልጆቻችን ነጻዎች ናቸው። ለልጆቻችን አትርፈን ነው መሄድ ያለብን።
የስርጭት ምጣኔውን ለመቀነስ ከመንግስት ባሻገር ባለድርሻ አካላት አሳሳቢነቱን በመገንዘብ የግንዛቤ ፈጠራ ስራ ላይ የበኩላቸውን ድርሻ መወጣት አለባቸውም ብለዋል።
ብዙ ተሞክሮዎች አሉ። በአብዛኛው በእኛ ማህበር ላይ በተለይ ወጣት ሲኮን ደግሞ ወጣትነት ራሱ ይዞት የሚመጣው ተጽዕኖ ስላለ በጣም ችግር ነው። በተለይ አሁን ላይ ማህበረሰቡ በደንብ ስለ ኤችአይቪ ትክክለኛ መረጃ የለውም። በተለይ ወጣት ስትሆን ደግሞ የምትገናኘው ወጣቶች ጋር ነው፣ ትምህርት ቤት ላይ ነው። ልጆች ደግሞ እኩል ከቤተሰብ አንድ ላይ እኩል ስለ ኤችአይቪ እየተማሩ እያደጉ ስለማይመጡ ስለ ኤችአይቪ ያላቸው አመለካከት በጣም negative የሆነ አመለካከት ስለሆነ ራስን ግልጽ በሚደረግበት ሰዓት ወይም ደግሞ ራስን ኤችአይቪ positive እንደሆነ ከጤና ባለሙያም ከቤተሰብም በሚነገርበት ሰዓት መድኃኒቱን እስከ መተው እንደኛ ማህበር እስከ ሞት ድረስ የደረሱ ልጆችም አሉ።
ሁሉም መንግስትም ግዴታ አለበት። መቼ ሁሉም ነገር ናዳ ነው። ችግር ያልፋል፣ ጦርነትም ያልፋል። ጤና ግን ጤና ነው። በቃ በዚህ ልክ ሁሉም ሰው ቢሰራ፣ አሁን እኛ ሚዲያ ላይ ቀርቷል እኮ የለም ስለ ኤችአይቪ ማን ነው የሚያወራው? እና ሁሉም ሰው በዚህ ልክ ካልሰራ ምንድን አትርፈን ነው የምንሄደው? ነገ ሰላም ሲሆን ልጆቻችን የት ላይ ነው የሚቀመጡት? እነማን ናቸው ነጻ ሆኖ ሀገር የሚመሩት? መድኃኒት ቢጠፋ እነማን ናቸው የሚኖሩት?
በደሴ ከተማ ጤና መምሪያ የኤችአይቪ ዘርፈ ብዙ ምላሽ ክትትልና ግምገማ ባለሙያ በሪሁን ካሳው በከተማዋ በየዓመቱ ከ600 በላይ ሰዎች በቫይረሱ እንደሚያዙ አመላክተዋል። ይህን ለመቀነስ ደግሞ ስራው የሁሉንም ርብርብ እንደሚሻ ጠቁመዋል።
በየዓመቱ በጥናቱ መሰረት ከ600 በላይ የሚሆኑ ሰዎች አዲስ ኤችአይቪ positive የሆኑ ነው እንደ ደሴ ከተማ። ይህ ደግሞ በጣም አደጋ ነው። ስለዚህ መዘናጋቱን ተከትሎ በተለይም በትምህርት ተቋማትና በሌሎች አጋላጭ ቦታዎች ያለው የኤችአይቪ መከላከል ተግባር ሁሉም ሰው ኃላፊነቱን እንዲወጣ፣ የሃይማኖት አባቶች በእምነት ተቋማት የራሳቸውን ኃላፊነት እንዲወጡ፣ የትምህርት ተቋማት በትምህርት ቤት አካባቢ የራሳቸውን ኃላፊነት እንዲወጡ፣ ከጤና ኤክስቴንሽን ፕሮግራሙ ጀምሮ ሌሎች ፕሮግራሞች ላይ እየተቀናጀ ይሰራ የሚል መልእክት አስተላልፋለሁ።
የደሴ ከተማ አስተዳደር ጤና መምሪያ ምክትል ኃላፊ አቶ ፍስሐ ዳውድ በከተማዋ ያለው የቫይረሱ ተጠቂዎች ቁጥር 4% መሆኑን ገልጸዋል። እናም ህብረተሰቡ ላይ የሚታየውን መዘናጋት ለመቅረፍ የግንዛቤ ፈጠራና ተያያዥ ስራዎችን ማጠናከር እንደሚገባ አመላክተዋል።
እንደ ከተማ ወደ 4% ነው ምጣኔው።
ስለዚህ እስካሁን ድረስ ከ12,000 በላይ የሚሆኑ የኤችአይቪ ጸረ ኤችአይቪ መድኃኒት የሚወስዱ ህሙማን አሉ። እነሱ መድኃኒቱን እየወሰዱ ነው። ጤና ባለሙያዎች ደግሞ የግንዛቤ ስራዎችን እየሰሩ ነው። Target ወይም ደግሞ target test አድርገን ነው የምናደርገው። ተጋላጭ የማህበረሰብ ክፍሎች ላይ ትኩረት ተደርጎ እየተሰራ ነው ያለው። ነገር ግን ማህበረሰቡ አሁንም በወጣቱ አካባቢ ላይ ከፍተኛ መዘናጋት እየታየ ስለሆነ ወጣቱ ማህበረሰቡ ጥንቃቄ እንዲያደርግ በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ።
ወቅታዊ ሀገራዊና ክልላዊ ኩነቶች የኤችአይቪ ኤድስ ስርጭት እንዲስፋፋ እያደረገ በመሆኑ ማህበረሰቡ ራሱን ከኤችአይቪ ሊጠብቅ እንደሚገባ የጤና ባለሙያዎች አሳስበዋል። በፈቃደኝነት ላይ የተመሰረተ የኤችአይቪ ኤድስ ምርመራ እንቅስቃሴ የበለጠ ማስፋት ላይ ሊሰራ እንደሚገባም ተናግረዋል። ትርንጎ ይርሳው።
ኤችአይቪ ኤድስ በዓለማችን ከተከሰተበት ጊዜ ጀምሮ የሰው ልጅ ከትንሽ እስከ አዋቂዎች ዘር፣ እምነትና የቆዳ ቀለም ሳይለይ ከታዳጊ እስከ በለጸጉ ሀገራት መጠነ ሰፊ የሆነ ጉዳት አድርሷል። እንደ ዓለም የጤና ድርጅት 2023 መረጃ መሰረት 39.9 ሚሊዮን ሰዎች ከኤችአይቪ ጋር ይኖራሉ። ከእነዚህም ውስጥ 65% የሚሆኑት ደግሞ በአፍሪካ አህጉር ይገኛሉ። 630 ሺህ የሚሆኑ ሰዎችም በበሽታው ምክንያት ሕይወታቸውን አጥተዋል። በኢትዮጵያ ብሎም በክልላችን ትኩስ የጉልበትና የእውቀት አቅም ያለውን አምራች ወጣቶችን በማጥቃት ዘርፈ ብዙ ችግሮችን አስከትሏል። ወረርሽኙን ለመከላከልና ለመቆጣጠር በተደረገው ርብርብ የስርጭት መጠኑን መግታትና የሞት ምጣኔን መቀነስ ተችሏል። ይሁን እንጂ አሁን ላይ በዓለም አቀፍም ሆነ በሀገር አቀፍ ደረጃ የሚፈጠሩ ችግሮች ለበሽታው የተሰጠውን ትኩረት ቀንሶታል።
ከኮቪድ-19 ጀምሮ የትኩረታችን ወይም የህብረተሰቡ ትኩረት አዲስ ወረርሽኝ ላይ በመሆኑ ማለት የመዘናጋት ነገሮች ይታያሉ። Even though new አዳዲስ ኢንፌክሽኖች ቢኖሩም ማለት ነው። አዳዲስ ኢንፌክሽኖች፣ አዳዲስ የመያዝ መጠኖች አሉ። የአጋላጭ ባህሪያትም እየተስፋፉ ያሉበት ሁኔታዎች አሉ። ወቅታዊ ሁኔታዎች፣ ጦርነቶችም አሉ። ባለፈው የሰሜኑ ጦርነት፣ አሁን ላይ ደግሞ በክልላችን ያለው ክስተት፣ እነዚህ ክስተቶችም ማለት ነው aggravating factor ኦች ናቸው።
በአማራ ክልል በአዲስ በኤችአይቪ ኤድስ የሚያዙ ሰዎች ቁጥር እየጨመረ መምጣቱን መረጃዎች ያሳያሉ። ይህንንም ለመቆጣጠር በከተማዎችና ሰፊ የሕዝብ ፍሰት ባለባቸው ቦታዎች የመከላከልና የመቆጣጠር ስራዎች እየተሰሩ መሆናቸውን የባህር ዳርና የምዕራብ ጎንደር ዞን ጤና መምሪያዎች ገልጸዋል።
የቀን ሰራተኛው እንደመጣ የሚያርፈው በወረዳ ማዕከል ስለሆነ በወረዳ ማዕከል ተነስቶ ወደ ቀበሌዎች የሚሄደውና ለእነሱ ግንዛቤ ይሰጣል፣ specially ትምህርት ማለት ነው። ከዛ ውጭ ግን specially የቀን ሰራተኛ በሚገኝበት ካምፖች አካባቢ ላይ እኛ የኮንዶም እናሰራጫለን። በተለይ በዚህ ዓመት ወደ 298,000፣ nearly 300,000 የሚጠጋ ኮንዶሞችን አሰራጭተናል። በእነዚህ ለቀን ሰራተኛ በሚገኝበት የእርሻ ባለሀብቶች በካምፖች አካባቢ ማለት ነው።
እንደ ከተማ አስተዳደር 8 የምርመራ ቦታዎች አሉና እንደገና 18 የምርመራና የመድኃኒት የሚጠቀሙበት ቦታዎች አሉ ማለት ነው። 18 አሉ። በእነዚህ ተቋሞች ውስጥ የኤችአይቪ አጠቃላይ ህሙማንን በተመለከተ ሕክምና የሚሰጥበት ነው ማለት ነው። ስለዚህ ይህንን ለማድረግ በመጀመሪያ ደረጃ እንግዲህ 3 95 የሚባሉ አሉ። ስለዚህ አንደኛው 95 የመጀመሪያ ህሙማንን መለየት ማለት ነው። Already ኤችአይቪ ያለባቸው የለባቸው የሚለውን ነገር ለመለየት ነው። ሁለተኛው የተገኙትን ሰዎች 95% ወደ መድኃኒት ነገር ማገናኘት ነው። ሶስተኛው 95 በሰውነታቸው ውስጥ ያለውን የቫይረስ መጠን መቆጣጠር ማለት ነው።
ስርጭቱም ከቦታ ቦታ የሚለያይ ሲሆን 70% የሚሆኑት ቫይረሱ በደማቸው ውስጥ የሚገኙ ሰዎችም ተጋላጭ የሆኑ የህብረተሰብ ክፍሎች መሆናቸውን የአማራ ክልል ጤና ቢሮ የኤችአይቪ ኤድስ መከላከልና መቆጣጠር ዘርፈ ብዙ ምላሽ ዳይሬክተር ውድነህ ገረመው ገልጸዋል።
አቀፍ ደረጃ ያለው 2.9 ነው ስርጭቱ። በክልላችን ያለው 4.1 አካባቢ ነው። ይህም ከከተሞች የህብረተሰብ ክፍሎችንም ለይቶ ማየት ይቻላል። ይበልጥ ተጋላጭ የሆኑ የህብረተሰብ ክፍሎች ላይ ያለው አጠቃላይ አሁን እስካሁን ድረስ ተመርምረው ከሚታዩት 70% የሚሆኑት positive ኦች ወይም ደግሞ ቫይረሱ በደማቸው ያለባቸውን የምናገኘው ተጋላጭ የሆኑ የህብረተሰብ ክፍሎች ውስጥ ነው። እነዚህ ወደ 10 የሚጠጋ የህብረተሰብ ክፍል አላቸው። ሴተኛ አዳሪዎች አሉ፣ የረጅም ርቀት አሽከርካሪዎች አሉ፣ አደንዛዥ እጾችን በመርፌ የሚወስዱ አሉ፣ የትዳር አጋሮቻቸው የሞቱባቸው፣ የተፋቱ፣ የተለያዩ አሉ።
የመከላከል ስራዎችም ያተኮሩት ተጋላጭ የህብረተሰብ ክፍሎች ላይ መሆኑን አቶ ውድነህ ገረመው አንስተዋል።
የመከላከል ስራውም እነዚህን አተኩሮ ይሰራል። አሁን ለምሳሌ ተጋላጭ የህብረተሰብ ክፍሎችን በጥልቅ የባህሪ ለውጥ ተግባቦት ስርጸት ስራ የመድረስ ስራ ይሰራል። ሴተኛ አዳሪዎችን በአቻ ላቻ ውይይት፣ እነዚህ ይበልጥ ተጋላጭ የሆኑ አፍላ ወጣት ሴቶችና ልጃገረዶችን በአቻ ላቻ ውይይት ይወያዩና ተጋላጭ የሆኑት ተለይተው ከዛ በኋላ ተመርምረው ራሳቸውን እንዲያውቁ፣ ቫይረሱ በደማቸው የተገኘባቸው ሲኖሩ ደግሞ ሕክምናቸውን በትክክል የሚከታተሉበት ሁኔታ እንዲፈጠር የሚደረግበት ነው። ቫይረሱ ካልተገኘባቸው ደግሞ ራሳቸውን የበለጠ እንዲጠነቀቁ የማድረግ ስራ የሚሰራበት ነው ማለት ነው።
ህብረተሰቡ በፈቃደኝነት የተመሰረተ የምርመራና የምክር አገልግሎት ባህሉ መቀነስና በየጊዜው የሚፈጠሩ ሀገራዊ ችግሮች ለኤችአይቪ ኤድስ ስርጭቱ አባባሽ ሁኔታዎች በመሆናቸው መከላከል ላይ ከፍተኛ ትኩረት ተሰጥቶ መሰራት እንዳለበት የገለጹት ደግሞ በአዲስ ዓለም ሆስፒታል የውስጥ ደዌ ስፔሻሊስት የሆኑት ዶክተር አሰፋ መኳንንት ናቸው።
መመርመር ባህሉ እየቀነሰ በመምጣቱ፣ ሁለተኛ ደግሞ ብዙ አለመረጋጋቶች የሀገር አቀፋዊ ዓለም አቀፋዊ አለመረጋጋቶች ስላሉ በእነሱ ምክንያት የሚመረመረው ሰው ቁጥር እያነሰ ስለመጣ ትክክለኛውን data አያሳይም አሁን ያለንበትን ሁኔታ የሚለውን መውሰድ ያስፈልጋል። የሚመለከታቸው አካላት አሉ። በተለይ ጤናው ላይ የሚሰሩ የመንግስት አካላት ከፍተኛ የሆነ ትኩረት መስጠት አለባቸው፣ ቅድም ላልኩት ነገሮች ማለት ነው። ስለዚህ በተለያዩ ምክንያቶች ትኩረታችን ሊሳብ ይችላል። ነገር ግን ደግሞ ማህበረሰቡን የሚጎዱ ነገሮች ላይ ደግሞ በከፍተኛ ትኩረት ማድረግ ያስፈልጋል ብዬ ነው የማስበው።
ህብረተሰቡም ከቸልተኝነት በመውጣት ራሱንና ቤተሰቡን ከኤችአይቪ ኤድስ እንዲጠብቅም መልእክት አስተላልፈዋል።
ጥራት ያለው የቤተሰብ እቅድ አገልግሎት በሁሉም የጤና ተቋማት ተደራሽ በማድረግ የእናቶችን ሞት መቀነስ እንደሚገባ የአማራ ክልል ጤና ቢሮ አሳሰበ። በኢትዮጵያ ከ100 እናቶች መካከል 22% የቤተሰብ እቅድ አገልግሎት ተጠቃሚ አለመሆናቸውን የጤና ሚኒስቴር መረጃ ያመላክታል። የቤተሰብ እቅድ አገልግሎት 40% የእናቶችን ሞት በመቀነስ ረገድ ጠቀሜታው የጎላ መሆኑን የተለያዩ ጥናቶች ያሳያሉ። አዲሱ ተስፋዬ በትንታኔ ተመልክቶታል።
የኢኮኖሚ አቅምንና የጤና ሁኔታን ያላገናዘበ የልጆች ቁጥር መብዛት በቤተሰብም ሆነ በማህበረሰቡ ላይ የሚያመጣው አሉታዊ ተጽዕኖ ከፍተኛ ነው። በመሆኑም የልጆችን ቁጥር ለመመጠንና አራርቆ መውለድን ልምድ ማድረግ እንደሚገባ የጤና ባለሙያዎችና የህብረተሰብ ጤና ሳይንስ ተመራማሪዎች አጽንኦት ይሰጣሉ። በዓለም አቀፍ ደረጃ ያለውን የህዝብ ቁጥር ከኢኮኖሚ ጋር ተመጣጣኝ ለማድረግ ከሚሰሩ ስራዎች መካከል የወሊድ መቆጣጠሪያ ወይም ጽንስ መከላከል፣ እርግዝናን ለማዘግየት ወይም ለማስቀረት የሚያስችሉ ዘዴዎች ተጠቃሾች ናቸው። ኢትዮጵያ ከ1960ዎቹ ጀምራ የቤተሰብ እቅድ አገልግሎትን ተግባራዊ ለማድረግና በእናቶችና ህጻናት ጤና ላይ ውጤት ለማስመዝገብ በርካታ ተግባራትን እያከናወነች ትገኛለች። በዚህም ባለፉት 30 ዓመታት የእናቶችንና የህጻናትን ሞት መቀነስ ተችሏል። የጤና ባለሙያዎች እንደሚናገሩት የቤተሰብ እቅድ አገልግሎት 40% የእናቶችን ሞት በመቀነስ ረገድ ጠቀሜታው የጎላ ነው። ዶክተር ኢዮብ መሐመድ የኢትዮጵያ ጽንስና ማህፀን ሐኪሞች ማህበር አስተባባሪ ናቸው። ኢትዮጵያ ባለፉት 3 አስርት ዓመታት የቤተሰብ እቅድ አገልግሎት ተደራሽ በማድረግ ረገድ ውጤት ማስመዝገቧን ገልጸው የእናቶችን ሞት በመቀነስ ረገድ ትኩረት ሊሰጠው እንደሚገባም አጽንኦት ሰጥተዋል።
ኢትዮጵያ ላለፉት 30ና 20 ዓመታት ትልቅ በጤናው ላይ ትልቅ ለውጥ አምጥታለች። አንዱ ለውጥ ካመጣችበት ነገር አንዱ የእናቶች ሞት መቀነስ፣ የህጻናት ሞት መቀነስ፣ የቤተሰብ ምጣኔ መጨመር ነው። ነገር ግን ይህን ስናደርግ ግን ችግሮች የሉም ማለት አይደለም። በከፍተኛ ደረጃ አለ። ለምሳሌ example የእናቶች ሞት ህጻናት በአሁኑ ሰዓት የእናቶች ሞት ቁጥር በዓለም በ UN estimation 267 ነው። Family planning unmet family planning የቤተሰብ ምጣኔ ፈልገው የማይጠቀሙ፣ ፈልገው ግን ያጡ፣ መጠቀም ፈልገው ያጡ ሰዎች ቁጥር 22% ነው። ይህ ትልቅ percent ነው።
በወሊድ ወቅት የሚፈጠር ከፍተኛ የደም መፍሰስ ችግር የሚገጥማቸው እናቶች ከፍተኛ የወሊድ ምጣኔ ባላቸው ሴቶች ላይ መሆኑን ዶክተር ኢዮብ ይናገራሉ።
በእርግዝና ጊዜ ለሚፈጠሩ ለማንጠብቃቸው ይፈጠራሉ ለማንጠብቃቸው አደጋዎች ያጋልጣሉ። አንዱ ደም መፍሰስ ነው። ከእርግዝና በኋላ የሚፈጠር ደም መፍሰስ፣ ብዙ ጊዜ ደም መፍሰስ የገጠማቸው እናቶች በምናይ ጥናቶች በሚያሳዩበት ጊዜ ብዙ የወለዱ እናቶች ናቸው። ስለዚህ አንዱ የቤተሰብ ምጣኔ መጠቀም አንደኛም ከ quality of life የምንለው ብቻ አይደለም፣ ከእናት ጤንነት ነው ማተኮር ያለብን። ስለዚህ ለእናት ጤንነት family planning ወሳኝ ነው ብለን እናምናለን።
የኢትዮጵያ የወሊድ ምጣኔ በአማካይ እየቀነሰ ቢሆንም አሁንም ያለው የቤተሰብ እቅድ አገልግሎት የሚወልዱ እናቶች ቁጥር 22% መድረሱን ገልጸዋል።
የወሊድ መጠን ቀንሷል። አሁን 4.2 ነው በአሁን ሰዓት የኢትዮጵያ የወሊድ መጠን። በፊት 5.7 ነበር፣ ወደዛ 5.6 ምናምን ነበር። አሁን 4.2 ነው የወሊድ መጠናችን፣ እየቀነሰ መጥቷል። ግን እየቀነሰ መጣ ብለን ከምንፈልገውን ያህል ግን አልተሳካልንም።
የምንፈልገውን እንደርስበታለን ያለው።
ሴቶች ላልተፈለገ እርግዝና እንዳይጋለጡ የረጅም ጊዜ የወሊድ መቆጣጠሪያ በመጠቀም የቤተሰብ እቅድ አገልግሎትን ተግባራዊ በማድረግ የአኗኗር ዘይቤያቸውን ማሻሻል እንደሚገባቸው በአማራ ክልል ጤና ቢሮ የአፍላ ወጣቶችና የወጣቶች ጤና አገልግሎት አስተባባሪ ሲስተር ንብረት እያሱ ተናግረዋል።
ከ170 የሚሆኑ እናቶች የሚጠቀሙ በመርፌ መልክ የሚሰጠው ነው። ነገር ግን የረጅም ጊዜ የቤተሰብ እቅድ አገልግሎቶች የሚይዙት ንጥረ ቅመም ዝቅተኛ ነው። ይሄ ደግሞ ዝቅተኛ ሆነ ማለት የጎንዮሽ ጉዳታቸውን ይህንን እስከተጠቀም ድረስ የተወሰነ ነገር መድኃኒት ስንወስድ የጎንዮሽ ጉዳት አለው እና ግን ንጥረ ቅመሙ በቀነሰ ቁጥር ያው የጎንዮሽ ጉዳቱ ይቀንሳል። Loop ወይም ደግሞ IUCD የምንለው ደግሞ ምንም አይነት ንጥረ ቅመም የለውም። ስለዚህ ምንድነው የማህበረሰቡ ግንዛቤ ዝቅተኛ ስለሆነ ነው እንጂ የተሻለ ግንዛቤ ያላቸው የሚጠቀሙት loop ን ነው። ምክንያቱም ምንም አይነት ንጥረ ቅመም ስለሌለው በየጊዜው አስቦ መዋጥ አይጠይቅም። አሁን pills ብንል በየቀኑ አስበን መዋጥ ያስፈልገናል እና በተደጋጋሚ ወደ ጤና ጣቢያ ወይም ወደ ጤና ድርጅት ሄደን መመላለስና መውሰድ አይጠበቅም እና ከብዙ ዘርፈ ብዙ ጥቅም አንጻር የረጅም ጊዜ የቤተሰብ እቅዶች የተሻሉ ናቸው ብለን እናስባለን።
በዓለም አቀፍ ደረጃ በየ2 ደቂቃ ልዩነት አንዲት እናት በእርግዝና ላይ እያለች ወይም በወሊድ ምክንያት በሚፈጠር የጤና ችግር ሕይወቷ ያልፋል። በየዓመቱ ደግሞ ከ287 ሺህ በላይ እናቶች ይሞታሉ። በዓለም አቀፍ ደረጃ 70% የእናቶች ሞት የሚመዘገበው ከሰሃራ በታች ባሉ ሀገራት ሲሆን ከእርግዝና ጋር ወይም ከቤተሰብ እቅድ አገልግሎት ጋር በተያያዘ በሚፈጠር የጤና ችግር እናቶች ለሞት ይዳረጋሉ።